ከአበባው መድኃኒት ይሰራበታል። ለጉንፋን በሽታ፣ ለኢንፍሉዌንዛና ለአሳማ ጉንፋን እንዲያገለግል እንዲከላከል ያደርጋል። እብጠትን ይከላከላል። በተጨማሪም የደም ፍሰት ያለባቸውና በጣም ላብ የሚያስቸግራቸው ሰዎች ላባቸው እንዲቀንስ ያደርጋል። እንዲሁም የመሽናት ችግር ያለባቸው ሰዎች የሽንታቸውን መጠን ይጨምርላቸዋል። ለነፍሰ ጡርና ለምታጠባ ሴት አይመከርም። እንዲሁም ለጨቅላ ህጻናት ማለት ነው። So አሁን እንግዲህ ደርሰናል። እንደምታዩት ያለነው ሁሉን ጫካ ነው ያለነው፣ ጫካ ነው። ልጆቼ እንደዚሁና ባለቤቴ እዛ ውስጥ ነው ያለው፣ ጫካ ውስጥ። So ጫካ ውስጥ ያለነው ዳርቻ ነው። Actually ግን መሰላችሁ Holunderblüte ይባላሉ። እነዚህ የሁሉንዳ የሚባል ተክል ነው። አገር ቤት ይበቅላል። በአይኔ አይቻለሁ። ሁላችሁ ከሱ የሚዘጋጅ ጁስ አለ። ይሄ ነው አበባው እና ጁስ ብቻ ሳይሆን ማርማራት መሰራት ይችላል። ከፍሬው ጁስ ይሰራል። Syrup ነው የሚሰራው፣ ጣፋጭ ስኳር ተደርጎበት አሳያችኋለሁ እሱን። እና ደግሞ ቅጠሉ ይሄ አበባው እንደ አበባ ጎመን ምናምን እንቁላል ውስጥ በእንቁላል በ powder በፍርኖ ዱቄት አድርገን እንደምንጠብሰው ይጠበሳል እና እሱን አሳያችኋለሁ። Oh, dahinter sind auch welche. Ich gehe dahin.
Wo? Na,
Hier.
Draußen sind eine, ja.
እሾክ ብቻ ነው በየቦታው እና ሳማ አለ ዶቤ እንዳያቃጥለኝ።
Da hinten sind noch.
ይህንን ይመስላል። Di, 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 di. Di, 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 di. Es reicht, oder? Ja, ein bisschen. Juhu! Wir haben gepflückt. አቶ ባል ሊሰራ ነው። ይሄንን እንዳለ ሰብስቦ እዚህ ዘርግቷቸዋል። የጀርመን አሰራር ነው የሚሰራው። Okay፣ እኔ ከዚህ ቀደም ሰርቻለሁ። ኢትዮጵያ አበባ ጎመን እንደምንጠብሰው በእንቁላል በ powder እና ፍርኖ ዱቄት አድርጌ፣ baking powder በፍርኖ ዱቄት አድርጌ ሰርቼው ነበር። በጣም ጣፋጭ ነበረ። ለመጀመሪያ ጊዜ እሱን እንዴት እንደሚሰራ እሱም አያውቅም ነበር። ከዛ በኋላ እናቱን ጠይቆ ነው ያወቀውና እንደዛ አድርጌ እኔ አውቃለሁ አውቃለሁ ብዬ ሰርቼው ግን ወደውት በጣም ደስ ብሏቸው ነው የበሉት። አሁን ግን እሱ ሊሰራ ነው። So ከረጅም ጊዜያችን ነው ትተን ነበረ፣ ሰርተን አናውቅም። እውነት last year አልሰራንም። ከ2 ዓመት በፊት ነው የሰራነው እንደዚህ። Last year I don't know ለምን እንደሆነ ግን አልሰራንም። ይሄንን ይመስላል እንደምታዩት። So አሁን እነሱ ሊጥ እያቦካን ያስተካከልን አሳያችኋለሁ ምን ምን እንዳደረገ። እዚህ ጋር ይሄን ለማዘጋጀት ውሃ፣ ፍርኖ ዱቄትና እንቁላል፣ baking powder አድርጋችሁ መጠቀም ትችላላችሁ። Apple ም እንደዚሁ ያዘጋጃል። መቅረጽ ግን አልቻልኩም። መጨረሻ ላይ አልተገኘም። ልጆቹ ለቅሞ ጨረሱት። እንደዚህ apple ም ልጣችሁ slice በማድረግ ለመጥበስ ልትጠቀሙበት ትችላላችሁ። በዘይት ነው የምትጠብሱት። ዘይት ታግሉና እሱ ላይ simply መጥበስ ነው ማለት ነው። እና እዚህ ጋር ዘይት እያሞቀ ነው። ይሄ እንግዲህ የባለቤቴ አሰራር ነው ያያችሁት። Recipe ውን የነገርኳችሁ የኔ አሰራር ነው። እኔ ለመጀመሪያ ጊዜ የሰራሁት እንደዛ ነበረ። ከዛ በኋላ እናቱን ጠይቆ ነው ባለቤቴ እንደዚህ እያዘጋጀ ያለው። እዚህ ላይ baking powder እነሱ አይጨምሩም። ለጣዕም ለምናምን ብለው አልኮል ቢራ ነው የሚጨምሩበት። አሁን ልጅ ያለው ሰው ቢራ ሊጨምር አይችልም። እኔ ልበላው አልችልም። በጣም ነው የሚሸተው። በነገራችን ላይ ቢራ ጭራሽ አታስቡት፣ በጣም ነው የሚቀፋው። ቢራ የምትወዱ ሰዎች ራሳችሁ አትበሉትም። ይሄን ቢራ ከገባበት በጣም የሚያስጠላው። Anyway ስላሸተትኩት ነው የምነግራችሁ። በ baking powder ግን ሲሆን ንፍትፍት ስለሚያደርገው የሆነ በጣም ነው የሚያምረው ሲጠበስ ሲወጣ ማለት ነው። ጨው መጨመራችሁን እንዳትረሱ። ሌላው በጣም በፍጥነት ነው ደግሞ ቶሎ ተዘጋጅቶ የሚወጣው። ሌላው እዚህ ጋር Apple መጥበስ ትችላላችሁ። እንደዚህ apple ቆራርጠን አዘጋጅተናል። ልጆቹ ከስር ከስር ሲወጣ ቀብ እያደረጉ ጩኸቱ ድምፅን አጥፍቼው ነው እንጂ ረቡ ምናምን ሲል በጣም ነው የሚያስፈራው። ልጆች በጣም እያስቸገሩ ነበር ከስር apple ኡን ተጠብሶ እስከሚወጣ ድረስ ማለት። ይሄንን እንኳን ብዙም አይጓጉለትም፣ ለ apple ኡ ግን በጣም። እና apple ኡን ቆራርጣችሁ እንደዚህ በክብ ፍሬውን አውጥታችሁ እንደዚህ ጠብሳችሁ በሊጡ እየነከራችሁ ልትጠብሱ ትችላላችሁ። በጣም ነው የሚጣፍጠው። So ለ apple ኡ ለመቅረጽ አላደረሰኝም፣ ልጆቹ ከስር ከስር ወስደውታል። ለማንኛውም በዚህ መልኩ ልታዘጋጁ ትችላላችሁ ማለት ነው። ልክ አበባ ጎመን እንደምንጠብሰው። ይሄ Holunder ኢትዮጵያ ውስጥ ይበቅላል። ኢትዮጵያ ሄጄ የነበረ ጊዜ ሰፈራችን አካባቢ መንገድ ላይ አየሁት በቅሎ። መቼ መሰላችሁ? የገና አካባቢ ላይ ነበር፣ December ላይ ነበረ ኢትዮጵያ የነበርኩትኝ። So አለ፣ ኢትዮጵያ ውስጥ ይበቅላል። አዲስ አበባ ላይ እንደሚበቅል በጣም እርግጠኛ ነኝ፣ ስላየሁት ነው በአይኔ። ይሄ Holunder ማለት ነው። ሽታው በጣም ነው ደስ የሚለው። ምግብ መሆን ይችላል እንደዚህ ማለት ነው። እሱ ብቻ አይደለም፣ መጠጥ መሆን ይችላል። Syrup ይሆናል፣ ጁስ ይሆናል። ብዙ ነገሮች ይሰሩበታል። የተለያዩ መጠጦች ይዘጋጃሉ ከዚህ፣ non alcoholic የሆኑ መጠጦች። So syrup ኡን አሳያችኋለሁ አሁን እንዴት እንደማዘጋጅ እኔ። ወደ እሱ እንሂድ። እንደዚህ የታጠበ አንድ ሎሚ ያስፈልገኛል። ያመጣኋቸው እነዚህ Holunder አበባዎቹ ያስፈልጉኛል። ከዛ እንግዲህ ይሄንን መቁረጥ ይኖርብኛል። Sorry፣ ግማሹ ይበቃኛል። ይሄ ግማሹ ነው የሚያስፈልገኝ፣ ይቅርታ፣ ግማሹ ይበቃኛል። ለምን እኔ ማዘጋጀው 1 ሊትር ነው እና ስኳር 1 ኪሎ ስኳር ያስፈልገኛል። እዚህ ጋር ውሃ already እየፈላን ስኳሩን ጨምራለሁ ውሃው ላይ። ውሃ already አፍልቼው ነው ቀድሜ። ድስቱ አልበቃኝም፣ 1 ሊትር ይዝልኛል ብዬ ነበር። ትንሽ ነው ሆነው። So ስኳሩ መሟሟት አለበት። መፍላት አለበት ውሃው በደንብ መፍላት አለበት። 100 ዲግሪ ሴንቲግሬድ ላይ መድረስ አለበት። ሎሚውን እጨምራለሁ። ግማሽ ሎሚ ነው የተጠቀምኩት። ትንሽ ከሆነ ሎሚው አንድ ሙሉ ቢሆን ችግር የለውም። እና ከዚህ ከ Holunder ውስጥ ትንንሽ ስለሆኑ እኔ ስድስት እጠቀማለሁ። አነስ አነስ ስለሚያሉ ስለሆኑ የቀጠፍኳቸው፣ ትልልቅ ከሆኑ አምስት፣ አራት አምስት በቂ ነው። እኔ ስድስት ነው የምጠቀመው። Already ድስቱ ጠቦኛል። ሰፋ ያለ ድስት ላይ መጠቀም ጥሩ ነው። እዚህ ጋር እሳት ላይ አሞቀዋለሁ ድስቱን። እዚህ ላይ ልቀይረው ስለሆነ ወደዚህ ልቀይረው ነው። Okay, so ይሄንን እዚህኛው ላይ ላድርገው። ስለዚህ እንደዚህ ቀይሬለታለሁ። ሰፋ ያለ ድስት ላይ ለመክደን ስላልቻልኩኝ መገመት አልቻልኩም። ድስጤ 1 ሊትር አናቱ ላይ ነው። እኔ በትክክል አልገመትኩም። ሁሌ 2 ሊትር ስለማዘጋጅ የነበረው ዛሬ ስኳር 1 ኪሎ ብቻ ስላለኝ ነው 1 ሊትር የማዘጋጀው ለእናንተ ለማሳየት። ለማንኛውም አሁን ይሄንን already ጨምሬዋለሁ እንዳያችሁት። እኔ እከድንና እንደዚህ እንዳለ ምድር ቤት ቀዝቃዛ ቦታ፣ ቀጥታ ብርሃን የማያገኝበት ቦታ አስቀምጠዋለሁ ለ3 ቀን፣ ለ72 ሰዓታት ማለት ነው። ከዛ በኋላ ምን እንደማደርግ ደግሞ አሳያችኋለሁ። ዛሬ ሰኞ ነው፣ ሐሙስ እንገናኛለን ማለት ነው። ይህንን መስሏል እንግዲህ ከ3 ቀን በኋላ። ዛሬ ሐሙስ ነው፣ ሰኞ ነበር ያዘጋጀው። አሁን ወደ እቃ አነሳዋለሁ። በእንደዚህ አይነት ነገር ማንቆርቆር ወይም በዚህ ማንቆርቆር። ስለዚህ እኔ ይሄ አለኝ፣ በዚህ አንቆረቁረዋለሁ ማለት ነው። ማጥለያ ያለው ውስጡ፣ እዚህ ውስጥ ማጥለያ ስላለው አይገቡም እንትኖቹ። በዚህ አጠለዋለሁ ማለት ነው። ለማስቀመጫ የምትጠቀሙበት ጠርሙስ እንደዚህ አይነት ጠቆር ያለ ቀለም ያለው እና በደንብ መከደን የሚችል፣ በፈላ ውሃ የታጠበ፣ በጣም ንጹህ የሆነ ጠርሙስ መሆን አለበት። እነዚህን ጠርሙሶች በተለያየ አጋጣሚ ልታገኟቸው ትችላላችሁ። ገበያ ላይ የሚሸጡ እንደዚህ ያሉ ጠርሙሱ እንደዚህ አይነት፣ የግድ እንደዚህ መሆን የለበትም። በመክደኛ መሆን ይችላል፣ ችግር የለውም። ግን ጨለም ያለ ጠርሙስ መሆን አለበት ማለት ነው። ሁለተኛውን ደግሞ እንደዚሁ።
ሌላ አንድ ተለቅ ያለ ጠርሙስ ላይ አድርጌ ያለሁኝ አሁን እንድንጠቀም። የቀረውን እንግዲህ አሁን በብርጭቆ አድርጌ እጠጣዋለሁ። እንዴት እንደምጠቀም በዛው አሳያችኋለሁ ማለት ነው። የቀረውን እያጠነፈፍኩት ነው። ብዙ አይደለም የሚያስፈልገን ለአንድ ብርጭቆ፣ ቢበዛ፣ በጣም ቢበዛ ይሄ አሁን የምታዩትን ያክል ነው የሚያስፈልገን እንደዚህ ማለት ነው። እዚህ ጋር የቧንቧ ውሃ ነው የተጠቀምኩት ውሃ። Cheers። ይህንን ይመስላል እንግዲህ መጠጣችን እንዳያችሁት ነው። በቀላሉ ነው የሚዘጋጀው። የፈለጋችሁትን አይነት flavor ያላቸው መጠጦች ቤት ውስጥ በቀላሉ በዚህ መልኩ ታዘጋጁ ትችላላችሁ። ትንሽ ከነሱ በመውሰድ ውሃ በማድረግ ለመጠጣት ማለት ነው። በዚህ ከቧንቧ ውሃ አማራጭ ደግሞ ይሄ ጋዝ ያላቸው ውሃዎች አሉ አይደለ? ልክ እንደ አምቦ ውሃ የተለያዩ አይነት ጋዝ ያላቸው ውሃዎች አሉ። I think ሀገር ቤት አምቦ ውሃ ብቻ ነው መሰለኝ ያለው። እንደሱ አይነት ነገሮችን ደግሞ በሱ በመቀላቀል ደግሞ የተሻለ ይሄ ጋዝ ያለው ስሜት መፍጠር ትችላላችሁ። ከ store ከምታገኙት በጣም በብዙ እጥፍ ባዕድ ነገር የሌለው፣ ስኳሩ ያው ስኳር ነው። At least ምን ያህል ስኳር እንዳለው ታውቃላችሁ። ባዕድ ነገር የሌለው flavor ኡን ደግሞ የምትፈልጉትን የራሳችሁን flavor ምንድነው አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። ተስፋ አደርጋለሁ ጠቃሚ እንደነበረ ይህ ቪዲዮ። ይህ ቪዲዮ ጠቃሚ ከነበረ like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ከታች ጻፉልኝ። አዲስ ከሆናችሁ ለቻናሌ ደግሞ subscribe አድርጉና የደወል ምልክቱን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ይህንን እንግዲህ ቀዝቀዝ ያለ ጨለም ያለ ቦታ ከፍሪጅ ውጭ ማለት ነው በማስቀመጥ ለረዥም ጊዜ እስከ አንድ ዓመት ድረስ ልትጠቀሙበት ትችላላችሁ፣ ምንም ሳይበላሽ። ብዙ ጊዜ አንዳንድ ሰዎች እዚህ ሀገር Zitronensäure ወይም citric acid በ powder መልክ የሚዘጋጅ አለ፣ ከሎሚ የሚዘጋጅ ማለት ነው። እሱን ይጨምሩበታል። ከአንድ ዓመት በላይ እስከ 2 ዓመት ድረስ ብዙ ሰዎች ይጠቀሙበታል፣ የበለጠ እድሜውን ለማራዘም ማለት ነው። Natural preservative እንደማለት ነው። እሱን ካገኛችሁ ጥሩ ልትጠቀሙ ትችላላችሁ የተወሰነ፣ ካልሆነ ግን በዚህ መልኩ አንድ ዓመት ድረስ ትጠቀሙበት ትችላላችሁ።